ትዳሩ ያቋቋመችው እሷ ናት። ፍቅርታ ጋር ሲኖር ጊዜ እሱ እንደዚህ አይነት ህይወት ነበር እንዴ? ትዳር ዓለም ውስጥ እንደዚህ ሆኖ ነው እንዴ ልጅ ተወልዷል እስከሚባል ድረስ በውሽማ በውጪ ሆኖ ነው እንጂ እንደዚህ አይነት አልተከበረም። ግን ጠንካራ ሴት ጠንካራ ታረጋለች፣ ወንዱንም ህይወቱን ትቀይራለች። ጠንካራ ናት። የራሷ ቤቷ ነው፣ የራሷ ልፋቷ ነው። አፈር ድሜ በልታ እሷ ባገኘሽው በሰራችሁ ቤት ነው እየገባችሁ። ሰላማችሁ ብዝት ይበል። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናትና ልጁ ያለው ደህና ነኝ። እናንተ peace ናችኋ? እንግዲህ እንደምታዩ ፓሽክ እያልኩ መጥቻለሁ። ዛሬ ደግሞ ለማውራት የምፈልገው ለዳኒ፣ ዳኒ አንተ አጭበርባሪ ነህ። እውነቴን ነው። ለልጆቹ ትዳር አንደኛ ፈራሽ አንተ ነህ። ትዳሩ ቢፈረስም አንተ ነህ። እኔ እንደዚህ አይነት ሰው አይቼ አላውቅም። ልጅቷ ትላንት ማርቆስ ቤት ያስገባችው ልጅ ዛሬ ደግሞ ሜሪ እንግዲህ ቤቷ መታለች። አንተም ተከትላ መታ እንዴት ቤቷ ገባች? እንዴት በራሷ ሰዓት በፈለገችው ሰዓት መግባት ትገባለች እንጂ እንዴት እናንተ መክራችሁ ወደ ቤት ያስገባችሁ እያልክ ሜሪን እያነክ ትገኛለክ። እንዴ አረ ኢትዮጵያ ባህል እኮ ያለ ነው። ከተጣላች ወደ በቤቷ መመለሷ ያለ ነው። ሰው እነሱን ለማስታረቅ እዞ ማምጣት ያለ ነገር ነው። ለምን እንደዚህ ትላለህ? አንተ ልታገባ ፈልጋ ነው እሷን ወይስ ሀሳብ ምንድን ነው? እስቲ ያንተ ቆይ፣ እቺ ያንተ ፍቅረኛ አታጠገብም አንተን? ለምንድን ነው አርፋ የማትቀመጠው? ለምንድን ነው በእነሱ መሀል የምትገባው? እንዴ ያንተ ፍቅረኛስ ምን ሆነች? ምንድን ነው? ቆይ ልዩነት አለ። እኔ ግራ የገባ ወንዶቹ ነገር በጣም ግራ ነው የሚያጋባ። ምንድን ነው ልዩነት እንዴ? ይሄ ለምሳሌ ይሄ ሲኒ ሩታ ናት፣ ጽጌ ናት፣ ያቺ ማናት አንደኛዋ አራት ይሁን አምስቱ፣ ይቺ ሲኒ ለምሳሌ ልዩነት አላት። እንደዚህ አይነት ተመሳሳይ ሲኒ ካለች ሁሉም አንድ ነው። ሴት ማለት ሁሉም አንድ ነው። ምንም ልዩነት የለም። ለምንድን ነው? አረ ልጆቹ ይኑሩ በሰላም በፍቅር ይኑሩ። ተውት። አንተና ያንተ ፍቅረኛ ናቸው። አንደኛ ለእነሱ ትዳር ፈራሽ የምትሆኑት ማለት ነው። እግዚአብሔርን ሌላ ሰው ማንም የለም። ጭራሽ ተጣልታ ተመልሳ ወደ ቤቷ እየተመለሰችዋን ለምን ተመለሰች? ለምን መጣች? ምን ማለት ነው ይሄ? የእሷ እኮ ትዳር ነው። ፍቅረኛሞች አይደሉም፣ ጓደኛሞች አይደሉም፣ ትዳር። ስለዚህ ትዳር ያለው ሰው ደግሞ እንደዚህ አይነት ማወቀስ የለብክም እንዴ! ጭራሽ ለምን ወጣች? ለምን ገባች ቤት? እንዴት አትገባም? እሷ እኮ ናት ያፈራችው ለዚህ ደረጃ። Commentator ኦች እጅግ አድርጌ አመሰግናለሁ። ስለ ለእሷ ያለው ፍቅር አሳይታችኋል እናንተ። ትናንትና በሰራው ቪዲዮ ላይ comment አይቻለሁ። እናንተ የሰጣችሁ comment ሁላችሁም ለሩታ እያላችሁ ጎበዝ ናት፣ ጠንካራ ናት እያላችሁ የምታበረታቱ ማለት ነው። አዎ ጎበዝ ናት፣ እኔም ጠንካራ ናት። ስንት መከራ ስንት ነገሮችን አልፋ ወደ ትዳሩ ያቋቋመችው እሷ ናት። ፍቅርታ ጋር ሲኖር ጊዜ እሱ እንደዚህ አይነት ህይወት ነበር እንዴ? ትዳር ዓለም ውስጥ እንደዚህ ሆኖ ነው እንዴ ልጅ ተወልዷል እስከሚባል ድረስ በውሽማ በውጪ ሆኖ ነው እንጂ እንደዚህ አይነት አልተከበረም። ግን ጠንካራ ሴት ጠንካራ ታረጋለች፣ ወንዱንም ህይወቱን ትቀይራለች። ጠንካራ ናት። የራሷ ቤቷ ነው፣ የራሷ ልፋቷ ነው። አፈር ድሜ በልታ እሷ ባገኘሽው በሰራችሁ ቤት ነው እየገባችሁ። ለምንድን ነው አንተ ቅጥል የምትለው? ማይሆንና የሚሆን ውሳኔ የእሷ ነው። አዎ ቤቷ መግባቷ ጥሩ ነው። ወይስ አንተ ያችን ትታ ከእሷ ጋር መቀጠል ፈልጋ ነክ? እሷ ደግሞ አታፈቅርም አንተን። እሷ የምታፈቅረው አብርሽ ነው። በዚህ ብሎ በዛም ብሎ እሱም ታፈቅራለች። ይሄ ግጭት ነው። ያው አለመግባባትም ያለ ነው። ግን ከእሱ ጋር ደግሞ ጥልቅ ፍቅር አላት። ያው ወንድ ልጅ ስለሆነ ነው እንደዚህ የሚያጦዘጦዘው እሱ። ወንዶቹ እንግዲህ ያው ገንዘብ ሲያገኙ ወይስ በቃ ጉርስና እንትን በቃ የሆነ አለ አይደል ሰውነታቸው እንትን ካሉ በኋላ እኔ እንጃ ሴት ልጅ አፈር ዲሞ በቃ ሊነጥፍልሽ፣ ሊሞትልሽ፣ ሊሰቃይልሽ ብሎ ያገባሉ። ካገቡ በኋላ ደግሞ ይመራል መሰለኝ ቤቶች ሚስት ስትኖር ደግሞ ውጭ ወደ ሌላ ጋር ይሄዳሉ። ችግራቸው የእነሱ ምን እንደሆነ ግራ የሚገባ ነገር ነው። እግዚአብሔርን አሁን ሩታን አይተን አብርሽ ሌላ ሴት ጋር ይሄዳል ማለት በጣም ይከብዳል። ይሄ በቃ የወንዶች ባህሪ ነው ይመስላል። እና እሷ ደግሞ ጠንካራ ናት። ጠንክራ በቤቷ ጠንክራ መኖር አለባት። በቃ እንደ ማገብታለች። ጥሩ ህይወት እየኖሩ ነው። ሰይጣን ነው በእነሱ መሀል ገብቶ እንደዚህ የሚበጠበጠው። እና በእሷ ዙሪያ እኔ አሁንም ደጋግሜ የምለው ነገር በእነሱ ዙሪያ ያሉት እናንተ ዞር በሉ በቃ። ሜሪ ብላለች፣ እኛ ዞር እንበል ብላለች። ትክክል ናት። እስቲ እናንተ ዞር ገለል ብላችሁ እንግዲህ ከነሱ ህይወት ውጡና የእነሱ ኑሮም እዩ። ምንም ግጭት ምንም አይፈጠርም፣ እርግጠኛ ነኝ በሰላም ይኖራሉ። እናንተም ልጁን ትለክፋላችሁ። ስንት ሴቶች ነው እንዴ አወዛገባችሁ እኮ። እንዴት ይኖራል? አሁን እሱ ወጣት ነው፣ ገና ልጅ ነው። ስለዚህ ምን ብሎ ያስባል? ሁሌም እንደዚህ ነው ብሎ ነው የሚያስበው። No፣ እንደዚህ አይደለም። ትዳር ከማንም ጋር ማወዳደር አያስፈልግም። አንተን ደግሞ ሴት ሁሉም አንድ ነው ና እና ማሰብ ያስፈልጋል። ለሁሉም ነገር ለቀቅ አርጉት፣ ይኑር እሱ በቃ ፈታ ብሎ ይኑር ከሚስቷ ጋር ተደስቶ። እናንተ ደግሞ ገለል በሉ። ሜሪ አመሰግንሻለሁ፣ ጥሩ ሀሳብ ነው ያመጣሽው፣ እስማማለሁ። እኛ ዞር እንበል ከአካባቢው ያልሽው ነገር በጣም ያስማማል፣ ደስ የሚል ነገር ነው። ዳኒ ግን እኔ እንጃ ምን እንደሆነ ያልገባኝ ነገር በቃ በእሷ ጀርባ ጀርባ ይከታተላል። አንድ ወንድ ልጅ እኮ ከሱ ቅድሚያ ሊያፈቅር ይችላል፣ ሊወድ ይችላል፣ ሊፈልግ ይችላል። ግን እምቢ ብላ ያቺ ሴት ሄዳ ሌላው ያፈቀረችው ወንድ ካገባ ወንድ እንደው ሊየኛ ነው። ካገባች እሱም የራሱ ህይወት ይኖራል፣ ይቀጥላል። ግን ሚስት አቅፎ እየተኛ፣ የራሷን አቅፎ እየተኛ እሷን ደግሞ ማበጥበጥ የለበትም። እንዴ ምንድን ነው የእናንተ ማማሲያ? ድስት ያለው ቦታ ሁሉ ደርሶ ነው እንደሚያማስለው። እና በእናታችሁ እስቲ በቃ እኛ የነሱ ደስታ የነሱ በቃ እነሱ ወልዶ እንደዚህ ምን በቃ የሆነ ዘና ያለ ህይወት እንዲኖሩ እንፈልጋለን። ስለዚህ ለተመልካቾች እነሱን ለቀቅ አድርጎ ይኑሩ፣ በቃ ይምሩ ህይወት የነሱ ደስ አይሉም። በዚህ በልጅነታቸው በዚህ እድሜ እነሱ ትዳር ዓለም ውስጥ ሲገቡ እንዴ ዘሎ እኮ አልጨረሱም፣ ገና እያሉ ነው በትዳር ዓለም እየገቡት። ይሄ ከምንም በላይ ደስ የሚል ነገር ነው። እና እናንተም የራሳችሁ ህይወት ኑሩ፣ እነሱን ለቀቅ አድርጉ ይኑሩ። ሩታይ አትጨናነቂ፣ ጭንቀት አታብዢ። በቃ ተስማምቶ የሚኖር ከሆነ ይኖራል፣ ማይኖር ከሆነ ባልና ጉንፋን መንገድ ዳር ነው። ያ የሚያስለምንሽ ነገር ምንም የለም። ግን አንቺ ለፍተሽ ደክመሽ ያፈራሽው ንብረትሽን ትተሽ ንክች አትበይ። እውነቴን ነው የምልሽ፣ ንክች ያለ አንቺ አንድ ነገር የተሰበሰበችው ነገር የለችም። ከአንቺ ጋር ነው ሁሉ ነገር። ስለዚህ ንክች እንዳትበይ፣ ይሄን እመክርሻለሁ።